እጅግ በጣም አሰልቺው የቪክቶር ዮኬሬሽና የአርሰናል ዝውውር ብዙ ነገሮችን አስመልክቶናል። ታዲያ በትላንትናው ዕለት ደግሞ የአባትንም እንባን ተመልክተንበታል ማለት ነው። ከወደ ፖርቹጋል እንደወጡት መረጃዎች ከሆነ የቪክቶር ዮኬሬሽ አባት በጭንቀት ምክንያት ስፖርቲንግ ሊዝበን ልጁን ለመልቀቅ ፈቃደኛ ባለመሆኑ ምክንያት በእንባ የታጀበ ልመናቸውን እንዳቀረቡ ነው እየተነገረ የሚገኘው። ስፖርቲንግን በማልቀስ ዝውውሩን እንዲጨርሱም ተማጽኗቸዋል እየተባለ ነው። ታዲያ ከወደ ፖርቹጋል እየወጡ ያሉ መረጃዎች ይህንን እያስመለከቱ ነው ማለት ነው። ቪክቶር ዮኬሬሽ እና አርሰናል ለሚያደርጉት ስምምነት እንግዲህ ልዩነቶቻቸው እጅግ በጣም እየጠበበ እንደመጣ ነው እየተዘገበ ያለው። ይህም 2.5 ሚሊዮን ፓውንድ ብቻ ነው በመሀላቸው ያለው ልዩነት እየተባለ ነው። ታዲያ ሪካርድ ደ ፖርቱጋል እንዳስነበበው ከሆነ ይህም በቦነሶቹ ላይ ብቻ ነው ያለው ድርድር እየቀረ ያለው ነው። ፋብሪዚዮ ሮማኖም ለዚህ ነበር እስከዛሬ "here we go" ሳይል መረጃዎችን ሲያጋራ የነበረበት ሁኔታን እየተመለከት ነው ማለት ነው። ሞስኬራ እንግዲህ በስህተት አርሰናል ይፋ ያደረገው ዝውውር ነበረ ከትላንት ወዲያ በነበረው ጊዜ ማለት ነው። የኖኒ ማዱዌኬን ዝውውር ይፋ እናደርጋለን በሚሉበት ሰዓት የክርስቲያን ሞስኬራን ፎቶ በስህተት ለቀውት ነበር። ለጥቂት ደቂቃዎች ነበር የለቀቁት። ነገር ግን ምንም ማድረግ አልቻሉም። ብዙ ሰዎች እጅም ነው የደረሰውና አርሰናሎች ማስፈረማቸውን ቀደም ብለው ማረጋገጥ ችለዋል ማለት ነው። እና አሁን ደግሞ በትክክል ዛሬ ወይም ደግሞ ነገ የሚያረጋግጡበት ሁኔታ ይፈጠራል። ከአርሰናል ስብስብ ጋር አልተካተተም፣ ወደ ሲንጋፖር ካቀናው ስብስብ ጋር ማለት ነው። እናም ከቀሪ ጨዋታዎች በኋላ ማለትም ዘግየት ብሎ ምናልባትም ቪክቶር ዮኬሬሽን የሚጠብቀው አንዱ የቡድን አጋሩም ሊሆን እንደሚችል ነው እየተዘገበ ያለው። እና ከጥቂት ጊዜያት በኋላም ቡድን መቀላቀል የሚችልበት ሁኔታ እንዳለ ነው እየተዘገበ ያለው። ሊቨርፑሎች የሂጎ ኢኪቲኬን ዝውውር የተሻሻለ የዝውውር ጥያቄ አቅርበው ነበር በትላንትናው እለት ማለት ነው። ታዲያ ይህንም እስከ 90 ሚሊዮን ዩሮ በሚጠጋ ዋጋ ንግግሮች ላይ ነበሩ። ታዲያ በሰዓታት ልዩነት ሊቨርፑሎች ንግግራቸው እጅግ ተሻሽሎ መምጣቱን ተከትሎ ለማስፈረም ከጫፍ መድረሳቸው ነው እየተዘገበ የሚገኘው። እና ሂጎ ኢኪቲኬ ወደ ሊቨርፑል የሚያደርገው ዝውውር እጅግ ጥቂት ነገሮች ብቻ ነው እንደቀሩት ፋብሪዚዮ ሮማኖ ይፋ ያደረገው ማለት ነው። የፍራንክፈርቱ አሰልጣኝ ዲኖ ቶፕለር ስለ ኢኪቲኬ ዝውውር ተናግረዋል። ሁለቱም ክለቦች ይፋ ከማድረጋቸው በፊት ማለት ነው። ይህ ከባድ ኪሳራ ነው፣ ያለ ጥርጥር ምርጡ ልጃችንን ኦማር ማርሙሽን በጥር የዝውውር መስኮት ማጣታችን የቅርብ ጊዜ ትውስታችን ነው። አሁን ደግሞ ሌላኛው ተጫዋቻችን ድንቅ እንቅስቃሴ በሚያሳይበት ወቅት ነው ልንነጠቀው ከጫፍ የደረስነው ሲል ተናግሯል። አሁንም ያ ምዕራፍ ሊጠናቀቅ እንደሚችልም ራሳቸው አረጋግጠውታል ማለት ነው። እና እኛ አሰልጣኝ ከተናገሩ በኋላ ነው ሊቨርፑልና ፍራንክፈርት የተሻሻለውን ንግግርና ስምምነትም ከስምምነት ላይ መድረሳቸው ነው እየተዘገበ የሚገኘው። ዴቪድ ኦርንስቴን እንዳስነበበው ከሆነ ሁለቱ ክለቦች በፊርማው ስነ ስርዓት ዙሪያ ስምምነት ላይ ደርሰዋል እየተባለ ይገኛል። እንዲሁም በሚቀጥሉት ቀናት ወይም ዛሬም ይፋ ሊያደርጉት ይችላሉ ሲል ተናግሮ ነበረ። እና እንደተናገረው ከሆነ ደግሞ እስከ 2031 ድረስ ነው ሂጎ ኢኪቲኬ ከሊቨርፑል ጋር ኮንትራት መፈራረም የሚፈልገው፣ ሁልጊዜም ቢሆን ሊቨርፑልን መቀላቀል ይፈልጋል ሲል አስታውቆ ነበረ። ታዲያ ፋብሪዞ ደግሞ ሌሊቱን ይዞት እንደወጣው መረጃ ከሆነ ተጨማሪ ክፍያዎች ዙሪያ ማለትም በ add-ons ሁኔታዎች ዙሪያ እየተነጋገሩ እንዳለ ነው እና በቅርቡም ከስምምነት ሊደርሱ እንደሚገባ ነው እየተናገረው ፋብሪዚዮ ሮማኖ። ልጁም ከማንም ክለብ በላይ ሊቨርፑልን ምርጫው እንዳደረገ ዘግቦ አልፏል ማለት ነው። እናም ሊቨርፑል የዚህ ልጅ ፊርማ ለማግኘት እጅግ ከጫፍ መድረሱ ነው የተዘገበው። ባየር ሙኒክ ለሉዊስ ዲያዝ አዲስ ጥያቄ እያቀረበ እያዘጋጀ እንደሆነ እየተነገረ ነው። በሚቀጥሉት ጊዜያትም የበለጠ ትኩረት ሰጥቶ ይሰራበታል የተባለ ነው። በተለይ ባርሴሎና ከዚህ ልጅ ዝውውር መውጣቱን ተከትሎ ባየር ሙኒኮች አሁን ምቾት ተሰምቷቸዋል የተባለውና ምንም እንኳን እንደዚህ ምቾት ቢሰማቸውም ቶሎ ብለው መጨረስ እንዳለባቸው ይተማመናሉ። እዛ እስቲ ወደ ማንቸስተር እናምራ። በማንቸስተር ዩናይትድ ቤት ደግሞ የምናገኘው መረጃ ቢኖር ራሽፎርድ ነው። ማርከስ ራሽፎርድ ወደ ባርሴሎና here we go ተብሏል። ታዲያ ይህ ተጫዋች በነፃ ነው almost አመራ ማለት የሚቻለው፣ ምክንያቱም ለባርሴሎና ሲል ያልከፈለው መስዋዕትነት የለም። ይህም ከሚከተሉት መካከል አንዱ ነው። የመጀመሪያው ክስረቱ ቢኖር ምንም ነገር ሳይተማመን ነው ወደ ባርሴሎና ለመሄድ የተስማማው። ባርሴሎና እንግዲህ እንደምናውቀው ነው፣ ተጫዋች ባስፈረመ ቁጥር እነዛን ተጫዋቾች በሊጉ ለማስመዝገብ ችግር ውስጥ የሚገባ ክለብ እንደሆነ የምናውቀው ነገር ነው። ታዲያ ራሽፎርድም እንደሚመዘገብ እንኳን እርግጠኛ ሳይሆን ነው ወደ ባርሳ መሄድ የፈለገው። በባርሴሎና ቤት ቆይታው እንግዲህ ደሞዙን ራሱ almost ወደ 75% መቀነሱ ነው የተሰማው። 15 ሚሊዮን ፓውንድ አመታዊ ደሞዝ ነበረው በማንቸስተር ዩናይትድ ቤት። ታዲያ በውሰት በሚያመራበት ጊዜ ማንቸስተር ዩናይትድ ምንም አይነት ስባሪ ሳንቲም እንደማይከፍል ተነግሯል፣ በደሞዙ ዙሪያ ማለት ነው። ታዲያ ባርሴሎናዎች ደግሞ ይህን ያክል ገንዘብ የመክፈል አቅም የላቸውም እና ራሽፎርድም 5 ሚሊዮን ዩሮ ብቻ ነው እንዲከፍሉት የፈለገው ማለት ነው። የተጣራ 5 ሚሊዮን ዩሮም የተጣራ ገቢ እንደሚያገኝ ተነግሯል። ሙሉ ለሙሉ በባርሴሎና እንደሚሸፈን ነው የተነገረው እና ይህ የራሽፎርድ ትልቅ የክፍያ ቅነሳ ማድረጉ በባርሴሎና ላይ ዓለምን እያነጋገረ ነው። ምን ያክል ባርሴሎናን መቀላቀል ይፈልጋል የሚለው ነገር ትንሽ ጥያቄ ውስጥ ገብቷል። እንዲሁም ደግሞ በዝውውሩ ጊዜ ሶስተኛ አራተኛ ተመራጭ ተጫዋች ነበር በባርሴሎና ቤት በዝውውር ሂደት ላይ። እንደምናውቀው አሁን ሉዊስ ዲያዝ ነበረ፣ ሌሎች እንደ ኒኮ ዊሊያምስ ነበሩ። ታዲያ የእነዚህ ሁሉ ዝውውር እስኪከሽፍ ድረስ ጠብቆ ታግሶ አለው እኔን ውሰዱኝ እያለ ልመና ደጅ ሲጠና የነበረው ተጫዋች እንግዲህ በስተመጨረሻም ተሳክቶለታል። በማንቸስተር ዩናይትድ ቤት ጥሩ ነገር አላስመለከተም። በቅርብ ዓመታት በተለይ ሩበን አሞሪም ከመጡ ጊዜ ጀምሮ መስማማት ያልቻሉበት ሁኔታም ነበር የተፈጠረው። ታዲያ አሁን ወደ ባርሴሎና ለአንድ ዓመት የውሰት ውል አማራጭ እንዲሁም ደግሞ ባርሴሎና እስከ ቀጣዩ ዓመት ድረስ ካቆዩ በኋላ በ35 ሚሊዮን ዩሮ የዚህ ልጅ ፊርማ ቋሚ ማድረግ የሚችሉበት አንቀጽም አካተዋል ማለት ነው። ፋብሪዚዮ እንዳጋራው መረጃ ከሆነ ደግሞ በዚህ ዙሪያ ምናልባትም እንደ ቼልሲው ጄደን ሳንቾ ዝውውር ሂደት አስገዳጅ ቅጣት ይኖረዋል የሚል እሳቤ እንዳለው ተናግሯል። ማዘዋወር የማይፈልጉ ከሆነ ባርሴሎናዎች የሆነ የሚከፍሉት ገንዘብ ሊኖር ይችላል እያለ ተናግሯል። ቼልሲዎች እንደምናስታውሰው ጄደን ሳንቾን አናስፈርምም ካሉ በኋላ 5 ሚሊዮን ፓውንድ ለማንቸስተር ዩናይትድ መስጠታቸው የቅርብ ጊዜ ትውስታችን ነው ማለት ነው። አሁን ደግሞ ወደ ሌሎች የዝውውር መረጃዎች እንለፍ እስቲ። በሌሎች የዝውውር መረጃዎች ስንሄድ እዛ ማንቸስተር ዩናይትድ ቤት እንቆያለን። ማንቸስተር ዩናይትድ እና ጁቬንቱስ ከስምምነት ለመድረስ እጅግ መቃረባቸውን ቱቶ ስፖርት ይዞት የወጣው መረጃ ያስመለክታል። ይህም በጄደን ሳንቾ ዝውውር ዙሪያ ነው እና ነገሮች ወደ መጨረሻው ደረጃ ላይ እንደደረሱ ዘግቧል። ማንቸስተር ዩናይትድ ለዚህ ልጅ ዝውውር 25 ሚሊዮን ዩሮ እየጠየቀ እንዳለ ነው የተነገረው። እናም ክለቡ ጁቬንቱስ እና ጄደን ሳንቾ ደግሞ በግል ጥቅማ ጥቅም ዙሪያ መስማማታቸው ተዘግቧል። የ4 ዓመት ኮንትራትም ለመፈረም መስማማቱን የተዘገበው እንዲሁም ደግሞ 6 ሚሊዮን አመታዊ ክፍያን ነው፣ 6 ሚሊዮን ዩሮ አመታዊ ደሞዝን ነው የተስማማው እየተባለ ይገኛል። ማንቸስተር ዩናይትድ እና ኒውካስትል ዩናይትድ አጥቂ ለማስፈረም ፍላጎት እንዳላቸውና አይናቸው እንደጣሉበት ተዘግቧል። ይህ ተጫዋችም የፓሪስ ሴን ጀርመኑን ኮሎ ሙዋኒን ነው። ፈረንሳዊውን ተጫዋች አሁን በጁቬንቱስ በውሰት ያለውን ቆይታ ተመልክተናል። በጁቬንቱስም ጥሩ የሚባል እንቅስቃሴንም አስመልክቷል። ይህ የ26 ዓመት ፈረንሳዊ የፊት መስመር ተጫዋች ደግሞ በፒኤስጂ ቤት ቦታ ያለው አይመስልም። እርግጥም አልሆነም። ታዲያ ይህን ተመልክቶ ዩናይትድ እና ኒውካስትል ሁለቱም ፈላጊው ክለቦቹ ሆነው ብቅ ማለታቸውን ፉት መርካቶ ይዞት የወጣው መረጃ ያሳየናል ማለት ነው። ኤሲ ሚላኖች የብራይተኑን የመስመር ተጫዋች ኤስቱፒኛንን ለማስፈረም ንግግር ጀምረዋል ተባብለን ነበር። ታዲያ አሁን ደግሞ እንደ ወጡት መረጃ ከሆነ ለመስማማት ከጫፍ መድረሳቸውን ጃንሉካ ዲማርዚዮ ዘግቦታል። ኢቫን ፈርጉሰን ከብራይተን ወደ ሮማ የሚያደርገውን የውሰት ዝውውር ጨርሷል እየተባለ ይገኛል። ሮማና ብራይተን ከስምምነት ደርሷል ተብሏል። ወደ 40 ሚሊዮን ዩሮ ማለትም 34.6 ሚሊዮን ፓውንድ ያክል ከፍለው የውሰት ውሉን ቋሚ ማድረግ የሚችሉበት እድል እንደቀረበላቸውም ነው የተዘገበው። 20 ዓመቱ ነው ይህ አየርላንዳዊ የፊት መስመር ተጫዋች። በፕሪሚየር ሊጉም ድንቅ ተጫዋች እንደሆነ የምናውቀው ነገር ነበር። ነገር ግን ከጊዜያት በኋላ እየደበዘዘ የመጣ ድንቅ ብቃት የነበረው ተጫዋች መሆኑ የቅርብ ጊዜ ትውስታችን ነው ማለት ነው። ጋቦናዊው የፊት መስመር ተጫዋች ፒዬር-ኤመሪክ ኦባሜያንግ እንግዲህ 36 ዓመቱ ነው ይህ ተጫዋች። ታዲያ ከአልቀዳሽ ከወጣ በኋላ እዛው ሳውዲ ካሉ ክለቦች ጥያቄ ቀርቦለት ነበር። ከነዛ መካከል አልኢትፋቅ ነበረ። ታዲያ የእነዚህንም ጥያቄ ውድቅ ማድረጉ ተዘግቧል። የቀድሞ የአርሰናል ኮከብ የፊት መስመር ተጫዋች የነበረው ኦባሚያንግ ወደ ፈረንሳዩ ማርሴ ክለብ ለመሄድ መስማማቱን በቅርብ ጊዜ ያነሳነው መረጃ ነበረ። ቼልሲዎች ራሂም ስተርሊንግን በ20 ሚሊዮን ፓውንድ እንደሚሸጡት ተማምነዋል ሲል ዘ ሰን ይዞት የወጣው መረጃ ያሳየናል። ታዲያ እንደ ዘገባውም ከሆነ ከማንቸስተር ሲቲ በ47.5 ሚሊዮን ፓውንድ ማስፈረማቸው የምናስታውሰው ነገር ነው፣ ከ3 ዓመታት በፊት ማለት ነው። አሁን ግን 30 ዓመት የሞላውን የእንግሊዛዊ የፊት መስመር ተጫዋች ራሂም ስተርሊንግን ለመሸጥ ፍላጎት እንዳላቸውና ምናልባትም እስከ 20 ሚሊዮን ፓውንድም እናገኝበታለን ብለው ተስፋ ማድረጋቸውን ነው እየተመለከትን ያለ ነው። አትሌቲኮ ማድሪዶች ኮነር ጋላገርን ለመሸጥ ሊገደዱ እንደሚችሉ ነው እየተዘገበ ያለው። ይህ የሚሆንበት ምክንያት እንግዲህ በላሊጋ ሕግ መሰረት ከአውሮፓ ውጭ ያሉ ተጫዋቾች ቁጥር መስፈርት አለው። ታዲያ አትሌቲኮ ማድሪድ ከዛ ቁጥር በላይ ከአውሮፓ ውጭ ያሉ ተጫዋቾች እንዳሉት ነው የተዘገበው። ታዲያ በዚህ ምክንያት ሊሸጣቸው ከሚችሉ ተጫዋቾች መካከል ኮነር ጋላገር ዋነኛው እንደሆነ ነው የስፔን ሚዲያዎች ይዞት የወጡት መረጃ የሚያሳየው። 25 ዓመቱ ነው ይህ እንግሊዛዊ አማካይ። ታዲያ ምናልባትም ወደ ፕሪሚየር ሊግ ክለቦች ተመልሶ ሊሸጥ የሚችልበት ሁኔታ እንዳለ ነው እየተዘገበ ያለው። ቶተንሃሞች ከባየር ሙኒክ ጋር ንግግር ጀምሯል። ይህም በጆ ፓሊኒያ ዝውውር ሁኔታ ላይ እንደሆነ ነው ክርስቲያን ፋልክ ይዞት የወጣው መረጃ የሚያሳየው። ጆ ፓሊኒያ ወደ ቶተንሃም ቤት እንዲኮበልል ከፈለጉ 26.5 ሚሊዮን ፓውንድ መክፈል እንዳለባቸው ነው የተዘገበ ያለው። የዚህን የ30 ዓመት ፖርቹጋላዊን ፊርማ ለማግኘትም ቶተንሃሞች አንገታቸውን ደፍተው እየሰሩ እንዳለ ነው እየተዘገበ ያለው ማለት ነው። ፌነርባቼዎች የፒኤስጂውን የፊት መስመር ተጫዋች የሆነውን አሴንሲዮን ለማስፈረም ከጫፍ እንደደረሱ ነው ፉት መርካቶ ይዞት የወጣው መረጃ የሚያሳየን። ታዲያ የዚህ ልጅ ፊርማ የሚያገኙ ከሆነ ፌነርባቾች በክረምት የዝውውር መስኮት ራሳቸውን በደንብ ካጠናከሩ ክለቦች መካከል ዋነኛው ይሆናሉ እና በቱርክ ሱፐር ሊግም ምናልባትም ተፎካካሪ ሆነው ብቅ ሊሉ የሚችሉበት ሁኔታ እንዳለም ይዘገባል ማለት ነው። በዛሬው የኪኮፍ ሀበሻ ዩቲዩብ ቻናላችን ስር ይዘንላቸው የቀረብናቸው መረጃዎች እነዚህን ይመስላሉ። ታዲያ እናንተም ከወደዳችኋቸው ቪዲዮ like፣ ቻናሉን subscribe እንዲሁም ሀሳብ አስተያየት ካለ comment section ላይ በማስቀመጥ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። በሌሎች ቪዲዮዎች እስከምንገናኝ ሰላም።